ዛሬ እንግዲህ የሀይሚና የቡራ ጥያቄና መልስ በጣም ብዙዎቻችን በጉጉት ስንጠብቀው የነበረው ሰዓት ደርሶ እንግዲህ ቪዲዮ ተለቆልናል፣ አይተነዋል ቁጭ ብለን ማለት ነው። በጣም ብዙ ያስደሰተኝ ነገር አለ። እንዲሁም ደግሞ ብሩክን ያስለቀሰው ነገር እኔ አብሬ ያለቀስኩበት አጋጣሚም አለ ማለት ነው። እና ሀይሚ መጠየቅ ያለባትን ማወቅ ያለባትን ነገር ሁሉ ሙሉ በሙሉ ባይባልም ብቻ መጠየቅ ያለባት ጥያቄዎች ጠይቃለች። እሱም እንደዛው በጣም ደስ የሚል ቆይታ፣ በጣም የተረጋጋ፣ በጣም ብስል ያለ ወሬ፣ በጣም ደስ የሚል ውይይት ነበረ ከሚባለው በላይ በጣም ደስተኛ ሆኜ ነው የመጣሁት እውነት ለመናገር ማለት ነው። በመጀመሪያ የጨረቃ ቤተሰቦች family ዎች፣ የኔ ኮከቦች እንኳን ደህና መጣችሁ ወደ ቻናሌ ለማለት እወዳለሁኝ። ስለመጣችሁ ከልብ አመሰግናለሁ። ቻናሉን subscribe በማድረግ ቤተሰብ እንድታደርጉኝ በአክብሮት እጠይቃችኋለሁ። ብዙዎቻችሁ ጠዋት በሰራሁት ቪዲዮ በጣም በጣም ልብ ልብ የሚነካ በጣም ደስ የሚል comment እየጻፋችሁልኝ ነበራችሁ። የእናንተ ብርታት ነው እዚህ ያደረሰኝ። እውነት ለመናገር እናንተ ባታዩልኝ ቪዲዮን፣ እናንተ አብራችሁን ባትቆዩ፣ እናንተ comment ባትጽፉልኝ የምሬ ነው የምላችሁ ደስ የሚለኝ ነገር የለም። እና ከምንም በላይ የእናንተ መልካም comment ነው እኔን እያበረታኝ መልካም ነገር እንድሰራ የሚያደርገኝና እጅግ እጅግ በጣም ለእናንተ ትልቅ ክብርና ፍቅር አለኝ ማለት ነው። ስለመጣችሁ አሁንም ከልብ ከልብ አመሰግናለሁኝ። ወደ ዛሬው ቪዲዮ ሳልፈላችሁ እንግዲህ ሀይሚና ብሩክ ያው ሰሞኑን እየተወራ የነበረው ነገርም ነበረ። እንዲሁም ደግሞ አጠቃላይ በቃ ስለ ሀይሚና ስለ ቡራ ትክክለኛ ነገሩን ወይም ደግሞ አሁን ያሉበትን ትክክለኛ ጓደኝነት ወይም ደግሞ ብቻ ያሉበትን ሁኔታ ማወቅ የምንፈልግ በጣም ብዙዎቻችን ነበርን። ያው ሰሞኑን አንድ አለመግባባት የተፈጠረ ነገር አለ። ስለ ፋፊም የተናገረው ያልተጠበቀ መልስ አለ። ስለ ቲሸርት ለበሰች ስለተባለው ቲሸርትም ስለ ሁሉም አጠቃላይ እንግዲህ በደንብ በተረጋጋ ሁኔታ የእስከዛሬው እውነት ለመናገር እየተሯሯጡ እየሳቁ እየተጫወቱ ከላይ ከላይ አለ አይደለ በ prank ምናምን ነው ቪዲዮውን የሚጨርሱት። ከዛ በኋላ ማለት ያን ያህል ቁም ነገር በስነ ስርዓት ቁጭ ብለው እሷ ለእሱ የሚሰማትን እሱ ለእሷ የሚሰማውን ነገር ወይም ደግሞ ያላቸውን ጥያቄ እንደዚህ በቁም ነገር ቁጭ ብለው ሲጫወቱ አይቻቸው አላውቅም። ብቻ ግን ደስ የሚል ቆይታ ነበር የዛሬው ቪዲዮ። ከምንም በላይ እኔ ከዛ ሁሉ መሀል ከሰማሁት ካዳመጥኩት 50 ምናምን ደቂቃ ነው። ከ50 ደቂቃው ውስጥ አንድ በጣም ደስ ያለኝን ነገር ልንገራችሁ። ህይወቴ ነሽ ያላትን part በጣም ነው የወደድኳት፣ በጣም ነው ደስ ያለኝ። ከዛም በላይ ነች እና ማለት እኛም በተሳሳተ እኔ እውነት ለመናገር ፋፊ የብሩክን ቲሸርት ለብሳ live ላይ ገብታ ሳያት የሆነ ነገር ማለት እኔ ብሩክን አምነዋለሁ፣ እመቤቴን ባለፈውም ነግሬያችኋለሁ። በተለያዩ እኔ አይቼዋለሁ ብሩክን በተለያዩ ቪዲዮዎች በጣም መዝኜዋለሁ፣ በጣም አይቼዋለሁ ሁሌም ማለት ነው። እና በ prank እንኳን የሰውን ልጅ እውነተኛ ማንነቱን ታውቁበታላችሁ፣ ታወጡት ታያላችሁ ባጭሩ። እና እኔ እተማመንበታለሁ ሀይሚ ላይ የሚያስከፋ ነገር ሀይሚን የሚያሳዝን ነገር እንደማያደርግ 100% እርግጠኛ ሆኜ ስነግራችሁ ነበረ። ሰሞኑን በተፈጠረው ነገር ግን አንዳንዶቻችሁ ያለ መግባባት ወይም ደግሞ ገና ጫፍ ይዞ መሮጥ የሚባለው ነገር ነው ያየውበት እና ብዙ ነገር ስትሉት ነበር፣ ስትሰድቡት ነበር፣ በጣም የማይባል ቃላትም ስትሉት ነበር። እኔ አንድ ስድብ ከአፌ አልወጣም። ብሩክ ጥፋተኛ ነህ አንተ እንደዚህ ነህ ብዬ ራሱ አልተናገርኩም። ግን እያደረክ ያለው ነገር ትክክል አይደለም፣ ተመለስ፣ ሀይሚን ታጣታለህ። በዚህ መንገድ ከተጓዝክ የሚያስጠላ ነገር ነው የሚሆነው፣ ለማንም የሚጠቅም ነገር አይደለም እና ወደ ሀይሚ ተመለስ፣ እሷ ነች ያንተ ብዬ ማለት ጓደኛ ሊኖር ይችላል፣ ግን ደግሞ ለሀይሚ ነው ትኩረትና ቦታ መስጠት ያለብህ እንጂ ከሀይሚ የዘለለ ለሌላ ሰው እስከ ጥግ ድረስ መቅረብ የለብህም። Best friend ም ጓደኛ ማድረግ ያለብህ ሀይሚን ነው ብዬ ተናግሬ ነበር። ግን አንዳንድ ልጆች ለሀይሚ በጣም የበዛ ከመጨነቅ ከማሰባቸው የተነሳ ብሩክን ስትሰድቡት ነበር። በዛም በጣም ከፍቶኛል ብሎ አጠቃላይ ስለነበረው ሁኔታ ተናግረዋል ማለት ነው። እንግዲህ ሀይሚ መጠየቅ ያለባትን ጥያቄዎች ጠይቀዋለች። እውነት ለመናገር እኔ ከዚህ በላይ ምንም ነገር የለም። ቃሉን አውጥተው ብሩክ አፈቅርሃለሁ፣ ሀይሚዬ አፈቅርሻለሁ ብሎ ቃላት አውጥተው ባይነጋገሩ ባይገላለጹም ግን ከአንደበታቸው ማለት ይሆናላ ከእይት ከአስተያየታቸው ከአወራራቸው ከአነጋገራቸው ከመተሳሰባቸው ተነስተን እንግዲህ በጣም እንደሚዋደዱ እንደሚፈላለጉ አይቻለሁ። ህይወቴ ነሽ ነው ያላት። በቃ ከዚህ በላይ ምንም አይነት መልስ ይኖራል ብዬ አላስብም እና አሁን ላይ ተፋቀሩ፣ ተዋደዱ ማለት የሆነ ፍቅራችሁን ይፋ አድርጉ ብለን አናስጨንቃችሁም። እናንተ ባላ የሆነ አሁን እየተጠናናችሁ Step ኦች አሉ ብዬ አስባለሁ። ግን በደንብ ተግባብታችኋል። ስለዚህ ለሁሉም ነገር ጊዜ አለው፣ ጊዜ ያላችሁ ብዬ ነው የማስበው። ግን ደግሞ ጥንቃቄ እያደረጋችሁ መጓዝ አለባችሁ። ለምን በመሀላችሁ የሚገባ ብዙ ነገር ሊኖር ስለሚችል በቃ አንተ እሷ የሚያስደስታትን ነገር ነው ማድረግ ያለብህ፣ እሷም እንደዛው ቅር ሊያስብላት ይችላል ብለህ አንተ አሁን ራስን ብቻ አይደለም አስበህ የምትሄደው ወይም ደግሞ ራስህ ብቻ አይደለም የምትጓዘው። ለአንተ ስታስብ ወይ ደግሞ አንተ የሆነ ቦታ ልትሄድ ስታስብ ሀይሚስ ብለህ ማሰብ መቻል አለብህ ብዬ ነው የማስበው። እና ሁሌም ከጎን ነው ያለችው እና ደስ የሚል ነገር ነው ያላቸው ነገር። ብዙ ጥያቄዎችን ተጠያይቀዋል። ረዥም ደቂቃ ቁጭ ብለው በስርዓት በቃ በተረጋጋ ሁኔታ ሀይሚን በጣም የተረጋጋች ነች። እንዲሁም ደግሞ ብሩክም የተረጋጋ በጣም አስተዋይ በጣም ነገሮችን በማገናዘብ የሚያይ ልጅ ነው እና በቃ አንቺን ከእናቴ ለይቼ አላይሽም ሁላ ነው ያላት። እና በጣም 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 ሀይሚያውን ገና ትልቅ ልጅ አይደለችም። በነገራችን ላይ ገና በጣም ትንሽ ልጅ ነች። ግን ከእድሜዋ በላይ እንደምታስብ በጣም አስተዋይ እንደሆነች ምንም የጨነቀው ነገር ቢኖርም እሷ ጋር ሄዶ ካወያያት ወይ ደግሞ እንደዚህ እንደዚህ ብሎ ካማከራት በጣም ጭንቀቱ እንደሚቀልለት እና በጣም በቃ እሷን ካገኘ በኋላ ህይወቱ በጣም ሙሉ በሙሉ እንደተቀየረ ነው ስለ ሀይሚ የተናገረው ነገር ማለት ነው። እና በጣም ነው ደስ ያለኝ። ሀይሚዬ ይገባሻል። ሰሞኑን እንግዲህ የተፈጠረው ነገር ወደ ፋፊ ስመጣላችሁ ፋፊ ፍቅረኛ ነች ወይ ብላ እንግዲህ ሀይሚ ጥያቄ ጠይቀዋለች። እኔም በእርግጥ ስለ ፋፊም እኔም ማወቅ ፈልግ ነበረ። ያን ያህል አስጨንቆኝ ምናምን ነገር ሳይሆን like በቃ ማወቅ ፈለግኩኝ። ቲሸርቱን ስትለብሰው አብረው ቪዲዮ ፎቶ ሲነሱ ምናምን ነገር ያ ነገር ደብሮኝ ስለነበር ሀይሚም እንግዲህ የተመልካችን ጥያቄ በመውሰድ እንግዲህ ጠይቀዋለች። ፋፊ ምንም ምንም አይደለችም። እኔ ማቃት በሀሰንና በሙቤ ነው። ሙቤንና ሀሰንን ነው ቀድማ የምታውቃቸውና ከዛ በኋላ ነው ጓደኛ ሆነን እንግዲህ ቪዲዮ በእሷ ቻናል እየለቀቅን ያለ ነው። እሷ የእሷ ቻናል እንዲያድግ የእሷ ቲክቶክ እንዲያድግ ነው እንጂ ከዛ ውጪ ምንም አይነት የፍቅር ግንኙነት የለንም ሊኖረንም አይችልም በማለት እንግዲህ በዚሁ ዘግቷል። ስለ ቲሸርቱ ደግሞ እንግዲህ ብሩክ ለሀይሚ ሰጧት ነበረ ቲሸርቱን። ሀይሚና ፋፊ ደግሞ በጣም ቅርብ ጓደኛማቾች ስለሆኑ አጋጣሚ የብሩክን ቲሸርት እንግዲህ አንስታ ለብሳ የሀይሚ መስሏት ሙሉ ቀን ውላ ማታ እንግዲህ ቲክቶክ ላይ ገብታ እኛም አይተናት ነበረ። እንደዛ ነው የተፈጠረው፣ አለመግባባት ነው እንጂ ብሩክን እኔ ሙሉ በሙሉ አምነዋለሁ። ከእሷ ጋር ምንም አይነት ግንኙነት የፍቅር ግንኙነት የላቸውም። ግን ይህንን ተመልካች ማወቅ ስላለበት ብዬ ነው የጠየቅኩ፣ ወይም ደግሞ ከተመልካች የመጣ ጥያቄ ነው ብላ እንግዲህ ጠይቀው በዚህ መልኩ ተናግሯል ማለት ነው። በጣም ከፍቶ የነበረ ነው ያለው። ማርያምን ከፍቶ የነበረ ለምን ሰው ያላደረገውን ነገር አድርገሃል ተብሎ ሲወራበት በጣም የሚያበሳጭ ነገር አለው፣ የሚያናድድ የሚያስከፋ ነገር አለው። ግን እኔ ወጥቼ መልስ የምሰጥ አይነት ሰው ወይ ደግሞ እንደዚህ ተናጋሪ ሰው አይደለሁም፣ ሁሉንም ነገር በውስጤ ነው የሚይዘው ብሏልና ከዚህ በኋላ ሀይሚ ብሩክ ብለን ለይተን ማየት የለብንም ብዬ ነው የማስበው። በእርግጥ እኔ ከምንም በላይ እንደነገርኳችሁ ከብሩክ በላይ የሀይሚ ነገር ያስጨንቀኛል፣ ሴት ልጅ ስለሆነች ማለት ነው። እና በእርግጥ ወንድ ልጅም ይጎዳል፣ ሁሉንም ነገር ተናግሮታል። እና ከዚህ በኋላ እኔ ቃል እገባለሁ፣ በእውነት ነው የምላችሁ ለምን ብሩክን ከሀይሚ አላበላልጥም አላሳንስም ማለት ነው። እና እኩል ነው ማየት ያለብን። እሷ ሴት ብቻ ስለሆነች ብቻ እንደዚህ እንደዚህ ብለን እኛም ሴት ስለሆንን ለእሷ መደገፍ ወይም ደግሞ እሱን ያልሆነ ነገር መናገር የለብንም። እንደምታዩት ከኛ በላይ እሱ በጣም ስፍስፍ ብሎ የሚወዳት ስፍስፍ ብሎ ቦታ የሚሰጣት ለእሷ የሚኖር በቃ ህይወቱ የሆነች ልጅ ነች። ስለዚህ እኛ እሷን ይጎዳታል ብለን ሳይሆን ማሰብ መገመት ያለብን ጥሩ ጥሩን ማሰብ፣ እሱ ካለ በቃ መከተዋ ነው። በቃ እሱ ይከላከልላታል፣ እሱ ይጠብቃታል። ከእሱ ጋር ከሆነች ደስተኛ ነች በቃ በአጭሩ ብለን ውስጣችን ማሳመን መቻል አለብን ብዬ አስባለሁኝ። የዛሬው ውሎ በጣም በጣም የሚለይ ነበረ። እኔ እንጃ በጣም ነው ደስ ያለኝ። እኔ እንጃ አላውቅም፣ የሆነ ከቃል በላይ ነው የሆነብኝ። ሀይሚዬ ተረጋግታ ስትጠይቀው የነበረው ጥያቄ በዚህ ጊዜ እውነት ለመናገር ማለት ነው 100% የሚያምናችሁ ጓደኛ ላይኖር ይችላል። የለም ኧረ ማለት ይቻላል። ሀይሚ ግን ብሩክን 100% አምናሃለሁ እያለችው ነበረ። ለምን ጥያቄ አለኝ፣ ብዙ ማወቅ የምፈልገው ነገር አለ ከአንተ ብዙ ጥያቄዎች አሉኝ ስትለው ነበር ትናንትናና በዛ መንገድ እንግዲህ ለምን እንደዛ አልሽኝ አታምኝኝም ወይ ምን ያህል ታምኝኛለሽ ብዬ ጥያቄ የጠየቅኩሽ ለዛ ነው እያላት ነበር። ሁለቱም እርስ በርስ ይተማመናሉ። ከዚህ በላይ በቃ ፍቅር ያለ እምነት ከባድ ነው። እውነቴን ነው የምላችሁ። መጀመሪያ እምነት ነው መከባበር፣ መዋደድ፣ ከዛ እምነት ነው፣ ከዛ ፍቅር ነው። ይሄ ነው ይሄ ተደምሮ ነው ፍቅር የሚሆነው ብዬ ነው የማስበው እና ብቻ ያው ከፋፊ ጋር ያለው ነገር በዚሁ ተቋጭቷል። ግን ደግሞ እኔም አሁን ስጋት አለብኝ። እሷ ያው ሌላ ሀገር ትሄዳለች፣ ትመጣለች። የሆነ ጊዜም ካስታወሳችሁ የቤቷን ቁልፍ ሰጠው፣ አደራውን ላንተ ሰጥቻለሁ፣ ቤቴን አደራ ብላ የቤቷን ቁልፍ ሰጠው ስትሄድ አይቻለሁኝ። እና ብሩክ አንተ አሁን ያው የዋህ ስንሆን በጣም በብዙ ነገር እንደተጎዳ፣ ሰው በማመን ብዙ ጓደኞች በማብዛት በጣም እንደተጎዳ ተናግረሃልና እኛውን እዚህ ጋር የምንነግረ ነገር አለ ብዬ አላስብም። Already በአንተ በህይወት ላይ ደርሶብህ ተምረህበት አልፋል። ለእኛውን እያስተማርከን ያለው እንጂ እኛ አንተን የምናስተምረውን አይደለም። ግን እኔ የታየኝ ነገር ምንድን ነው፣ ሙሉ በሙሉ ባይሆንም ግን ከፋፊ ጋር ያለን ነገር እኔ ብታቋርጥ በጣም ደስ ይለኛል። የማይሆን ነገር ስለሆነ ማለት ነው። እና ሀይሚዬ ልታውቅ ትችላለች፣ ግን ደግሞ በውስጡ የሆነ ነገር ሊሰማት ይችላል ምናምን የሆነ ነገር ብቻ ከሚወራው ከሚባለው ነገር ነፃ ለመሆን ጓደኛ ባትሆን ማለት ሲጀመርም እሷ የለችም፣ ሀገር ውስጥ አትኖርም ብዙ ጊዜ እና ርቀትህን ብትጠብቅ የዋህነት እንዳይጎዳ በማሰብ ነው። እና ያው እንደዚህ የተናገራችሁት የሰደባችሁት ልጆችም ይቅርታ ብትጠይቁት ጥሩ ነው ብዬ ነው የማስበው። በጣም መልካም አስተሳሰብ ያለው፣ ለእናቱ ሲጀመር ትልቅ ክብርና ፍቅር ያለው ወንድ ማለት ነው። አጠገቡ ዓለም ላይ ላለች ሴት ሁሉ የሚጨነቅ የሚሳሳ፣ በጣም በቃ በማገናዘብ የሚያወራ፣ ለሴት ልጅ ክብር ያለው ወንድ ነው የሚሆነውና ብሩክን በዛ አይቼዋለሁ። እርጋታው፣ ትህትናው፣ አወራሩ፣ ሁሉ ነገሩ በቃ በጣም ደስ የሚል የሚስብ ነገር ያለው ልጅ ነውና መጨረሻችሁን ፈጣሪ ያሳምረው፣ መቼም አይለያችሁ ነው የምለው እውነት ለመናገር ማለት ነውና ሀይሚዬም ሰሞኑን እንግዲህ በጣም እያማረባት ነው። ያሉበት ቦታ ሲያምር ስቱዲያቸው ቤታቸው ነው፣ ግን በጣም ነው የሚያምረው። እና ከ background ያው ኦርቶዶክስ የሆናችሁ ልጆች እኔ መድኃኒዓለምን ስዕል አድኖ ሳይ ግድግዳ ላይ በጣም ነበረ ደስ እያለኝ እያየሁት የነበረውና አምሮባችሁ ደስ በሚል ቆይታ በተረጋጋ በጥሞና ተደማምጣችሁ ተረዳድታችሁ ይህንን ቪዲዮ በመጨረሳችሁ በጣም ደስ ብሎኛል ማለት ነው። እንግዲህ ብሩክ ያስለቀሰው ነገር ምንድን ነው? ያው እናቱን በጣም ነው የሚወዳት በጣም ከሚባለው በላይና በህይወትህ ማጣት የማትፈልገው ነገር ምንድን ነው ሲባል ስለ እናቱ ነው። እናቴን ማጣት አልፈልግም መቼም ቢሆን ብሎ እና እንባው ነው የመጣውና አዎ ለእናት ኑርላት። እውነት ለመናገር እናት ካለች አጊጥ የሚባል ነገር አለና እናትህ በህይወት እስካለች የምትችለውን ነገር አድርግ። ሞት ለማንም አይቀርም። ሁላችንም በተጻፈልን ቀን መሄዳችን አይቀርም። ግን ደግሞ ጠንካራ ሆነ በህይወቷ ደስተኛ ካደረካት ብትሞትም አይቆጭህም ብዬ ነው የማስበውና ግን ክፉ አይንካብህ፣ እድሜዋን ያርዝማት፣ ጤናዋን ይስጣት ብዬ ነው የማስበውና ሀይሚዬ ትልልቅ በጣም ቁም ነገረኛ ነች። በስመ አብ በጣም አደነኳት፣ አከበርኳት። የመለሰችው ስለ እናቱ ራሱ የመከረችው ምክር በጣም ልዩ ሴት ነች እና እውነትም ሙሉ ሰው ሆናል። በቃ ሀይሚን ካገኘ በኋላ ሙሉ ሰው ሆናል። በፊት እንደውም ብሩክ በተለያዩ ቃለመጠይቆች ላይ ፍቅረኛ ቶሎ መያዝ እንደማይፈልግ፣ ለእናቱ የሚያደርገው ነገር ለፍቅረኛው ጊዜውንም ሁሉንም እየሰጠ busy እንደሚሆን ወይም ደግሞ ስኬት ላይ እንደማይደርስ ነበር የሚያስበው። ግን አሁን ከሀይሚ ጋር ሲሆን እንግዲህ ረዳቱ ሆናለች። እግዚአብሔርም እኮ የፈጠራት ሔዋንን እኮ ረዳቱ እንድትሆን ዘንድ ነው አይደለም? ስለዚህ ሙሉ የምታደርግ ሔዋን ነች እና ሴት ልጅ ነች ለወንድና ደስ የሚል ቆይታ ነበረ። ሁሌም ደስታችሁን ያብዛው። ለእናት የተመኘውን ነገር ሁሉ አሳክተ በህይወቷ በቃ ደስተኛ እናት ሆና መርቃ እድሜ ዘላለም አንተም ደስተኛ ሆነ እንድትኖር ነው የምመኝልህ። ሀይሚዬም ብዙ እቅዶች አሏት። በጣም ጠንካራ፣ በጣም ብዙ ነገሮችን ብዙ ችግሮችን ያሳለፈች በቃ ልክ እንደ እናቴ ጀግና ሴት ነች ብሎ እንግዲህ በትልቁ አድንቋታል። ይገባታል። ሀይሚ በጣም ቅመም የሆነች ቅምም ያለች፣ የምሬ ነው የምላችሁ። ቅመም ማለት ግን እኔ እንጃ ዝም ብሎ ስም አይደለም፣ ትርጉም አለው። በእውነት ነው የምላችሁና ያች ማለት ሀይሚ ነች። ብቻ አላውቅም። እኔ በጣም ነው ደስ ያለኝ የዛሬው ቪዲዮ እና መጨረሻችሁን ያሳምረው። ከዚህ በኋላ ብትጣሉ ራሱ ማለት ነው ይታረቃሉ ብዬ ጸጥ ነው የምለው። ምንም የሚያሰጋኝ ነገር የለም። በቃ ብሩክን ከሀይሚ ጋር ሰጠናል። በቃ አደራው ለሱ ነው፣ ሁሉ ኃላፊነት አለበት እና ሀይሚ ራሱ ጥለኝ አትሄድ ብሩክ ሀሰንና ሙቤ አሉ ብለህ ለእነሱ ትተኝ አትሄድ እያለችው ነበር። እኔ ጓደኞቼ ስለማምናቸው ነው እያላት ነበረ። ብቻ ደስ የሚል ቆይታ ነበረ። እስኪ ከተመቻችሁ እናንተ like፣ share አድርጉ፣ subscribe ም አድርጉኝ የጨረቃ family ዎች። እንግዲህ ብሩክ ደግሞ ጠንካራ ወንድ ሁን፣ ሀይሚዬም እንደዛው። ለወደፊት እንግዲህ እጅ ለእጅ ተያይዛችሁ ትልቅ ትልቅ ደረጃ ደርሳችሁ እኛንም ብዙ ነገር በህይወታችን ላይ ታስተምሮናላችሁ ብዬ አስባለሁ። ያው ብሩክ ሁሌ በጣም የማደንቀውን ነገር ልንገራችሁ። ለስደተኞች ሁሌም በቃ እግዚአብሔርን በጣም ያስባል። በቃ እኔ አለ እኔ ከአዲስ አበባ ቡታጅራ እናቴ ሆና አለ በጣም ትናፍቀኛለች። እናንተ ደግሞ ለአመታት በስደት የምትኖሩ አላችሁና በሰላም ለሀገራችሁ ያብቃችሁ፣ በሰላም ከእናቶቻችሁ ጋር ያገናኛችሁ እያለ ነበር እና ለእኛም በጣም ነው የሚያስበው። በጣም ልዩ ሰው ነህ። ሀይሚዬም እንደዛው እንወዳችኋለን፣ ከጎናችሁ ነን። ሁሌም ሁሌም የጨረቃ family ዎች ሁሌም ከእናንተ ጎን ነን። ክፏችሁን አያሰማን። ሁሌም ድመቁልን፣ ሁሌም ይመርባችሁ፣ ሁሌም ፍክት ብላችሁ ኑሩልን። በጣም ነው ደስ የሚለው የዛሬ ቪዲዮ። አብራችሁ ስለነበራችሁ ስትከታተሉ የቆያችሁን እያረፍኩኝ ነገ ደግሞ ቀጥልበታለሁ። በጣም ነው ደስ ያለኝ ዛሬ ማውራት ራሱ ከበደኝ በጣም።